ባህር ዳር ዩኒቨርሲቲ በግጭት አፈታት ላይ ያተኮረውን 9ኛውን ሀገር አቀፍ የማህበራዊ ሳይንስ ጉባኤ አካሂዷል። መድረኩን በንግግር የከፈቱት የባህር ዳር ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር እሰይ ከበደ ግጭቶች በተበራከቱበት በዚህ ወቅት ምሁራን በጥናት ላይ የተመሰረቱ የመፍትሄ አቅጣጫዎችን በማመላከት ኃላፊነታቸውን በትጋት ሊወጡ እንደሚገባ ተናግረዋል።
በምሁራን በኩል በየማህበራዊ ሚዲያው ይህንንም ያንንም ከመተቸት ባሻገር ያሉትን ችግሮች በሚገባ የመፈተሽና የተደራጀ የመፍትሄ ሀሳብ በማቅረብ ረገድ ከፍተኛ ውስንነቶች አሉ።
በመድረኩ የተገኙት የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ስዩም መስፍን በአሁኑ ሰዓት በሀገሪቱ በተለያዩ ምክንያቶች በሚነሱ ግጭቶች ከሰው ሕይወት መጥፋት እስከ ንብረት ውድመት የደረሱ ጉዳቶች እየተከሰቱ መሆኑን ገልጸዋል።
የተለያዩ የማንነት ጥቃቶች በወለጋም፣ በትግራይ፣ በቤኒሻንጉል ክልል እንዲሁም በሌሎች አካባቢዎች በተደራጀም ሌላውም እንዲሁ በመደበኛ በሆኑ አደረጃጀቶች ምክንያት የሚከሰቱ የማንነትን መሰረት ያደረጉ ጥቃቶች አሉ።
ለእነዚህ ችግሮች ዘላቂ መፍትሄ ለመስጠትም ከመቼውም ጊዜ በላይ መወያየትና ሕገ መንግስቱን እስከ ማሻሻል የደረሱ ተግባራትን ማከናወን ያስፈልጋል ብለዋል።
በህገ መንግስቱ አሻሽሎ መጠነኛ ማሻሻያዎችን አድርጎ መሄድ ይቻላል። ለዚህ ደግሞ ምቹ ሁኔታ አለን። ኢትዮጵያ ውስጥ ረዥም የሀገረ መንግስት ታሪክ አለን። ውጭ ኃይል ለዘመናት የተንበረከክን አይደለንም። ሰፊ ማህበራዊና ሃይማኖታዊ መሰረቶች አሉን። እርስ በርሱ የተጋመደ ነው። ቀውስን የመቋቋም መንግስት ቢኖርም ባይኖርም ቀውስን የመቋቋም ችሎታ አለው ማህበረሰቡ። ብዙ ሰፋፊ የሆኑ ምቹ ነባራዊ ሁኔታዎች አሉን። ይህን ካደረግን ወደ ጥሩ መስመር ውስጥ መምጣት እንችላለን ብዬ አስባለሁ።
በመድረኩ ጽሑፍ ያቀረቡት የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመራማሪው አቶ ድጋፌ ደባልቄ ለስኬታማ ሀገረ መንግስት ግንባታ ወሳኝ በሆኑ ጉዳዮች ላይ የሰከነ ውይይት በማድረግ ብሔራዊ መግባባት ላይ መድረስ እንደሚያስፈልግ ገልጸዋል።
እኔ ያለኝ መልእክት ለልሂቃን፣ ለምሁራን፣ ፖለቲከኞች ነን ለሚሉ ሰዎች ህዝቡን አታምሱት። ለህዝቡ ትምህርት ቤት እንሰራልሃለን፣ መንገድ እንሰራልሃለን፣ ክሊኒክ እንከፍትልሃለን የሚለው ነው የሚበጃው እንጂ በዘር በጎሳ ከፋፍሎ እንዲህ ማናቆርና ማተራመስ በሰው ህይወት በሰው ደም መነገድ ነው። ይህን ማወቅ አለባቸው እና ህዝቡም ይሄንን አይ አይሆንም አያስፈልገንም ብሎ እምቢኝ ማለት አለበት እና የሚያዋጣው መንገድ አንድ ብቻ ነው። አብረን ተደማምጠን ተከባብረን ሰርተን በሰላም መኖር ነው።
ሀገራዊ የምክክር መድረኩ ስኬታማ እንዲሆንም እያንዳንዱ ዜጋ የሚጠበቅበትን ሊወጣ እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።